ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን እናነሳለን። የአርሰናልን፣ የማንቸስተር ዩናይትድን የተለያዩ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚም ተመልሰን የምንገናኝ ይሆናል። አብራችሁኝ ቆዩ። ትላንትና የተደረገ ጨዋታን በማስቀደም እንጀምር። ትላንትና ሊቨርፑል የወዳጅነት ጨዋታውን አድርጓል። የመርሲሳይዱ ክለብ ሊቨርፑል በትላንትናው ዕለት ከስቶክ ሲቲ ጋር ነበር በልምምድ ማዕከሉ በዝግ የወዳጅነት ጨዋታን ያደረጉት። ሊቨርፑል በመጀመሪያው አጋማሽ ጨዋታውን 4-0 በሆነ ውጤት እየመራ ሲያጠናቅቅ በሁለተኛው አጋማሽ ደግሞ አንድ ጎል ጨምረው በአጠቃላይ 5-0 በሆነ ውጤት ነው የትላንትናውን ጨዋታ ያሸነፉት። ዩራጓዊው የፊት መስመር ተጫዋች የሆነው ዳርዊን ኑኔስ ትላንትና በመጀመሪያው አጋማሽ ከተቆጠሩት አራት ግቦች መካከል ሶስት ግቦችን በማስቆጠር ሃትሪክ መስራት የቻለው እሱ ነው። ቀሪዎቹን የሊቨርፑል ግቦች ፍሬድሪኮ ኪየዛ፣ ሪዮ ንጉማህና እንዲሁ ማስቆጠር የቻሉ ተጫዋቾች ናቸው። አዲሱ የሊቨርፑል ፈራሚ የሆነው ፍሎሪያን ቨርትስ የመጀመሪያው ጨዋታውን እንግዲህ በቋሚነት ተሰልፎ መጀመር የቻለበት አጋጣሚ ነው ትላንትና የተመለከትነው። ክለቡን ሊለቅ እንደሚችል እየተነገረ የሚገኘው ሉዊስ ዲያዝ በትናንትናው የወዳጅነት ጨዋታ ላይ ደግሞ ሳይሳተፍ ቀርቷል። በአጠቃላይ ትናንትና ያደረገው የሊቨርፑል ጨዋታ ይህንን ነው የሚመስለው። ሊቨርፑሎች ተጫዋችም በስብስቡ ሳያካትቱ ቀርተዋል። የመርሲሳይዱ ክለብ ሊቨርፑል ለቅድመ ውድድር ዝግጅት ወደ ኤዥያ የሚያቀና ቡድን ስብስባቸውን ይፋ አድርገዋል። ሊቨርፑል ጣሊያናዊውን የፊት መስመር ተጫዋች ፌዴሪኮ ኪየዛን ከስብስቡ ውጪ ማድረጋቸውን የተነገረው። ፌዴሪኮ ኪየዛ በቀጣዩ የሊቨርፑል እቅድ ውስጥ እንደማይገኝ ሲገለጽ፣ በቀጣይ ክለቡን ይለቃል ተብሎ ነው የሚጠበቀው። ከትናንትናው የቡድኑ የወዳጅነት ጨዋታ ውጪ የነበረው ሉዊስ ዲያዝም በቡድን ውስጥ መካተቱ ነው የተነገረው። እንግዲህ የመርሲሳይዱ ክለብ ሊቨርፑል ወደ ኤዥያ የሚያመራው የቡድን ስብስባቸውን ይፋ ሲያደርጉ ፍሬድሪኮ ኪየዛ አለመካተቱ ይታወቃል። ጣሊያናዊው የፊት መስመር አጥቂ የሆነው ፍሬድሪኮ ኪየዛ ከስብስቡ ውጭ የሆነው በመጠነኛ የአካል ብቃት ችግር ጋር በተያያዘ መሆኑን ነው ዘገባዎች የሚያሳዩት። በቀጣይ ክለቡን እንደሚለቅ የተገለጸው ፍሬድሪኮ ኪየዛ እንግዲህ መዳረሻው የጣሊያን ሴሪኤ ክለቦች ሊሆን እንደሚችል ይነገራል። ሊቨርፑል በኤዥያ የቅድመ ውድድር ዝግጅትም የመጀመሪያ ወዳጅነት ጨዋታቸውን ከኤሲ ሚላን ጋር ነው እንደሚያደርጉ መረጃዎች እየወጡ የሚገኙት። እንግዲህ ትናንትና የአይንትራክት ፍራንክፈርቱን አጥቂ የሆነው ሁጎ ኤኪቲኬን ለማስፈረም እንግዲህ ከጫፍ መድረሳቸውን ወይም here we go መባሉን ትናንትና ያረጋገጥነው ጉዳይ ነው። እንግዲህ የተለያዩ ጉዳዮች እየተነሱ ይገኛሉ። ከዚህ ጋር በተያያዘ የአይንትራክት ፍራንክፈርቱ አሰልጣኝ የሆኑት ዲኖ ቶፕ ሞለር ይባላሉ። ቡድናቸው ወሳኝ ተጫዋቹን ሁጎ ኤኪቲኬን ማጣታቸውን አረጋግጠዋል። ለመቀበል የሚከብድ ማጣት ነው ያሉት አሰልጣኙ በጥር ተጫዋቾች የዝውውር መስኮት ምርጡን ተጫዋች ኦማር ማርሙሽን አጥተናል ብለዋል። አክለውም ሁጎ ኤኪቲኬ እሱን ተክቶ በደንብ እያደገና እየተሻሻለ ነበር ያሉት አሰልጣኙ ይህም ደግሞ ያለፈ ታሪክ ለመሆን ተቃርቧል በማለት ነው የተናገሩት። ሊቨርፑል ሁጎ ኤኪቲኬን ለማስፈረም ከጫፍ መድረሳቸው ሲገለጽ ዝውውሩ እንግዲህ በቀጣይ 24 ሰዓታት ውስጥም በይፋ ይጠናቀቃል ተብሎ ይታሰባል። ሊቨርፑል ለተጫዋቹ ዝውውርም አጠቃላይ ተጨማሪ ክፍያን ጨምሮ 95 አካባቢ ሚሊዮን ዩሮ ሊከፍል እንደሚችል የሚያሳዩ ሪፖርቶች ናቸው የወጡት። የተጨማሪ ክፍያው መስፈርቶች የሚሳኩ ከሆነ ተጫዋቹ አይንትራክት ፍራንክፈርትን በከፍተኛ ዝውውር የተሸጠ ተጫዋችም አድርጎታል። ሊቨርፑል እንግዲህ በአጠቃላይ ለሁጎ ኤኪቲኬ አከፋፈል ሂደቱ ምን ይመስላል የሚለውን ስንመለከት 80 ሚሊዮን ዩሮ ነው ቋሚ ክፍያ፣ 10 ሚሊዮን ዩሮ ደግሞ እየተጨመረ እየታየ የሚጨመር 10 ሚሊዮን ዩሮ ተካቶበታል። እንዲሁ ደግሞ ተጨማሪ 5 ሚሊዮን ዩሮ ደግሞ በጣም አስቸጋሪ በሆኑ ስኬቶች ጋር የተያዙ እንግዲህ ቦነሶች እንደሚሆኑና በአጠቃላይ 95 ሚሊዮን ዩሮ አካባቢ ወይም 82 ሚሊዮን ፓውንድ አካባቢ ይህ ተጫዋች ወደ ሊቨርፑል ያደረገው ዝውውር እንደፈጀ ነው የሚያሳዩ ሪፖርቶች እየወጡ የሚገኙት።
ባየር ሙኒክ ሉዊስ ዲያዝ ላይ ለማተኮር ኒክ ዋልተሜዴን ለማስፈረም የሚያደርጉት ንግግር ወይም ድርድርን አቁመዋል። የዝውውር ክፍያው አሁንም ድርድርን በመጠባበቅ ላይ ይገኛል። ነገር ግን ባየር ሙኒክ በጉዳዩ ላይ አዎንታዊ እንደሆኑ ነው የሚገለጸው። የባየርን አመራሮች ከሊቨርፑል ጋር የሚያደርጉት ድርድር ላይ ማተኮርና ዝውውሩን በፍጥነት በማጠናቀቅም ይፈልጋሉ ሲል የጀርመኑ ቢልድ መረጃውን እያጋራም ይገኛል። ሊቨርፑል ኮሎምቢያዊውን international የመርሲሳይዱን ክለብ የሚለቅ ከሆነ ሉዊስ ዲያዝን በሪያል ማድሪዱ የክንፍ መስመር ተጫዋች ሮድሪጎ ሊተኩትም ሀሳቡ እንዳላቸው ነው ሌኪፕ መረጃውን ያጋራው። የሮድሪጎ ወኪል በ2020 ቃለ መጠይቅና ለሊቨርፑል ደግሞ ፍላጎት የተናገረው ሙሉ ቃልም አለ። ሮድሪጎ የመጀመሪያውን ፕሮፌሽናል ኮንትራቱን ከሳንቶስ ጋር በፈረመበት በሄደበት ወቅትም በ16 ዓመቱ የሊቨርፑል ስራ አስፈጻሚ እንግዲህ የርገን ክሎፕ ተጫዋቹን ያውቁታል ሲል ደውሎልኝ ነበር። ዩቲዩብ ላይ እንግዲህ የብራዚል ተሰጥኦን ፈልጎ ነበር። እናም ሮድሪጎን አዩት። እናም በጣም ወጣት ነበር። የሊቨርፑል ዳይሬክተር ሮድሪጎን የመጀመሪያ ፈራሚ እንዲሆን ፈልጎ ነበር። ሆኖም ግን ቀያዮቹ ለሮድሪጎ ባቀረቡት ዝቅተኛ ዋጋ ዝውውሩ ወድቋል። ፊርማው እንዳይሳካም ያደረገው አንዱ የሳንቶስ የስፖርት ማኔጅመንት የቡድን አባል የነበረው የቀድሞ የማንቸስተር ሲቲ ተጫዋች ኤላኖ ነው። በተግባር የተጠናቀቀ ስምምነት ነበር። የቃል ስምምነት ነበራቸው። ነገር ግን እንግዲህ አንችልም ብዬ አጥብቄ የገለጽኩላቸው ሲልም ጭምር ነው። ከዚህ በፊትም ሮድሪጎ ከሪያል ማድሪድ እንዲሁ ከሊቨርፑል ጋር መያያዙን በተመለከተ ያጋራው ሀሳብ ነው። አርሰናልን የተመለከቱ መረጃዎችን እናንሳ። ከቪክተር ዮኬሬሽ ጋር በተያያዘ አሁንም ድራማው እንደቀጠለ ነው። ትናንትና የፖርቱጋል ሚዲያዎች በርከት ያሉ ጉዳዮችን፣ በተለይ አወዛጋቢ ጉዳዮችን ሲያወጡ እንደነበር ነው የተመለከትነው። ረጅም ጊዜያትን እየወሰደ የሚገኘው የቪክተር ዮኬሬሽ ዝውውር አሁንም ንግግሮች እንደቀጠሉ ነው። አሁንም የተጠናቀቀ ነገር የለውም። ለስፖርቲንግ ሊዝበን ቅርብ የሆኑ የመረጃ ምንጮች እንደዘገቡት ስፖርቲንግ ሊዝበን ተጫዋቹ ወደ ልምምድ እንዲመለስ እየጠየቁ መሆናቸው ነው አሁንም እያስነበቡ የሚገኙት። ተጫዋቹን ወደ ልምምድ ተመለስ እያሉት ነው ስፖርቲንግ ሊዝበኖች። ሆኖም ግን ተጫዋቹ ውሳኔውን አለመቀበሉ ሲገለጽ፣ በጠበቃው በኩልም ወደ ክለቡ እንደማይመለስ ነው አሁንም በድጋሚ እየገለጸ የሚገኘው። ቪክተር ዮኬሬሽ በክለቡ ፕሬዚደንት ፍሬድሪኮ ቫራንዳስ ባለፉት 2 ዓመታት ቃላቸውን ባለመጠበቃቸው ደስተኛ አለመሆኑን ነው እየተነገረ የሚገኘው። የፖርቱጋል ሚዲያዎች ብዙሃኑ እንግዲህ ባስነበቡት ዘገባ ባለፉት ቀናት ሁለቱም ክለቦች ንግግር አለማድረጋቸውን ነው እየገለጹ የሚገኙት። የክለቡ ፕሬዝዳንት ከዝውውሩ የካሳ ክፍያን የሚያገኙ ከሆነ በዝውውሩ ከስምምነት መድረስ እንደሚቻልም አሳውቀዋል። ይህን ሊሆን ደግሞ የቻለው ቪክተር ዮኬሬሽ አሁን ላይ የክለቡ የዲሲፕሊን ሕግን ደንብም ጥሷል ብለው በማመናቸው እንደሆነ ጭምር እየተነገረ ነው። ስፖርቲንግ ሊዝበኖች ቪክተር ዮኬሬሽ አድርጎታል ላሉት ተገቢ ያልሆነ ባህሪ የገንዘብ ቅጣትና ይፋዊ ይቅርታንም ጭምር እንደሚፈልጉ ጭምር ነው እየተገለጸ የሚገኘውና ይሄ ዝውውር በየቀኑ ውስብስብ እየሆነ በየቀኑ ሌሎች አዳዲስ ድራማዎችን እየጨመረ እየተመለከትነው እንገኛለን። በጣም አሰልቺ የሆነ የዝውውር ጉዳይ እንደሆነ የቪክተር ዮኬሬሽ ጉዳይ እየተመለከትን ነው የምንገኘው። ትላንትና የፖርቱጋል ሚዲያዎች ሌላኛው ያወጡት መረጃ ደግሞ እንግዲህ በአሰልጣኝ ሩበን አሞሪም የሚመሩት ማንቸስተር ዩናይትዶችም ቪክተር ዮከርሽን ለማስፈረም ዝውውሩ ላይ እንደገቡ የፖርቱጋል ሚዲያዎች በተለይም እንግዲህ ኤቦላ የተባለው የመረጃ ምንጭ ጭምር እነ ሪኮርድ የተባለው የመረጃ ምንጮች ይህንን ነገር ሲያጋሩት ነበር። በተለይ ትናንትና ይዘውት በወጡት መረጃ መሰረት አሰልጣኝ ሩበን አሞሪም የቀድሞ ተጫዋቻቸውን ለማስፈረም ከአርሰናል የተሻለ የዝውውር ሂሳብን ሊያቀርቡ መሆኑን የሚያሳዩ ነገሮችን ሲጠቅስ ነበር። ማንቸስተር ዩናይትድ ከ70 እስከ 80 ሚሊዮን ዩሮ ለቪክተር ዮከርሽም የዝውውር ሂሳብ ለመክፈል ዝግጁ መሆናቸውንም ሲገልጽ ነበር። ነገር ግን ይህንን መረጃዎች ከፖርቱጋል እንግዲህ ሚዲያዎች ውጪ አንድም ታማኝ የሚባሉ የመረጃ ምንጮች ወላ ዴቪድ ኦርንስታይን፣ ከዛ ውጪ ደግሞ ፋብሪዚዮ ሮማኖ የዘገቡት ነገር እንደሌለና በተለይ ፋብሪዚዮ ሮማኖ እንደውም እኔ የሰማሁት አንድም ነገር የለም፣ ተጫዋቹ አሁንም የአርሰናል ፍላጎት ብቻ እንዳለው ነው የማውቀው የሚል አይነት ሀሳብን ጭምር አጋርቷልና የፖርቱጋል ሚዲያዎች በየቀኑ አዳዲስ ወሬዎችን እያወጡ እየፈጠሩ እንደሆነ በርካቶች እያሳዩ ይገኛሉ። ማንቸስተር ዩናይትዶች እንግዲህ ተጫዋቹ ላይ ብዙም ትኩረት ያደረጉ አይመስልም። አሁን ላይም ከ70 እስከ 80 ሚሊዮን ዩሮ ለቪክተር ዮኬሬሽ ዝውውርም ለመክፈል ዝግጁ ናቸው የሚሉ ነገሮች ቢነሱም ነገር ግን ይሄ እንግዲህ ውድቅ የሆነ ነገር እንደሆነ ነው ዘገባዎች የሚያሳዩት። እንግዲህ ቪክተር ዮኬሬሽ ምርጫው አሁንም አርሰናል እና በአውሮፓ ቻምፒየንስ ሊግ ላይ መጫወት እንደሆነ በተደጋጋሚ መገለጹ የሚታወስ ነው። ስፖርቲንግ ሊዝበን አሁን ላይ የ27 ዓመቱ አጥቂያቸውን ከ80 ሚሊዮን ዩሮ በታችም የመሸጥ ምንም አይነት ፍላጎት እንደሌላቸው ነው የሚገለጸው። የስፖርቲንግ ሊዝበን ተደራዳሪዎች ማንቸስተር ዩናይትድ ወደ ዝውውሩ በመግባት የቪክተር ዮከርሽን ዝውውር እንዲጠልፉ ጥረት አድርገው እንደነበር ነው የተገለጸው። ይሁን እንጂ በተጫዋቹ ውል ስምምነት ባለመኖሩ ወደ ድርድር የመግባት እቅዱ ሊሳካ እንዳልቻለ ፋብሪዚዮ ሮማኖ ተናግሯል። ቪክተር ዮኬሬሽ አቋሙ አሁንም አርሰናልን መቀላቀል እንደሆነና በአርሰናል እቅድ ብቻ መስማማቱን ነው የሚገለጸው። የተጫዋቹ ወኪል ከማንቸስተር ዩናይትድ ጋር መነጋገር እንደማይፈልግና ትኩረቱ የአርሰናል ዝውውርን ማጠናቀቅ ብቻ መሆኑን ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ በበኩሉ ምንም የዝውውር ጥያቄ እንዳላቀረበ ሲገለጽ፣ በቀጣይ አጥቂ ለማስፈረም እየሰራ መሆኑን ነው ዘገባዎች እያሳዩ እንደሚገኙ እየተጠቆመ የሚገኘው። ሌላኛው ከአርሰናል ጋር የሚነሳው ጉዳይ ጋብርኤል ማጋሌሽ ያነሳው ሀሳብ ነው። ዋንጫ የማሸነፍ እድላችን ዘንድሮ ከፍተኛ ነው ብሏል ጋብርኤል ማጋሌሽ። የለንደኑ ክለብ አርሰናል የመሀል እንግዲህ የአርሰናል ተከላካይ የሆነው ጋብርኤል ማጋሌሽ አርሰናል በዚህ ዓመት ትልቅ ዋንጫን ያሸንፋል የሚል እምነት እንዳለው ነው የተናገረው። ሚኬል አርቴታ ተናግሮታል። እኔም ደግመዋለሁ፣ በዚህ ዓመት ትልቅ ደረጃ ላይ ለመድረስም ለመገኘትም ዝግጁ ነን ሲል ጋብርኤል ማጋሌሽ ተናግሯል። እንግዲህ አክሎም በዚህ ዓመት ዋንጫዎችን የማሸነፍ እድላችን ከፍተኛ ነው የሚል እምነት አለኝ፣ በክለብ ውስጥም ደግሞ ይታሰባል ሲልም ጭምር ነው የተደመጠው ጋብርኤል ማጋሌሽ። እዚህ ያለሁት ዋንጫ ለማሸነፍና ብዙ ነገሮችን ለማሳካት ነው፣ እንዲሁም ደግሞ አርሰናል ከፍ እንዲልም ለመርዳት ነው ሲል ጋብርኤል ማጋሌሽ ጨምሮ ተናግሯል። ከአርሰናል የቡድን ስብስብ ጋር ወደ ኤዥያ ያልተጓዙ ተጫዋቾችን እናንሳ። ጋብርኤል ሄሱስ ካጋጠመው ጉዳት ሙሉ ለሙሉ ባለማገገሙ እንግዲህ አሁንም በጉዳት ምክንያት ከቡድኑ ጋር አልተጓዘም። ፋቢዮ ቪየራ በክለቦች ዓለም ዋንጫ ላይ ከፖርቶ ጋር ውድድሩ ላይ የተሳተፈ በመሆኑ እረፍት የተሰጠው በመሆኑ ነው ከቡድኑ ጋር አብሮ ያልተጓዘው። ኖኒ ማዱዌኬ በተመሳሳይ የክለቦች ዓለም ዋንጫ ውድድር ላይ ከቼልሲ ጋር የተሰለፈ በመሆኑ እሱም እረፍት ተሰጥቶታል። ቪክተር ዮኬሬሽ እና እንዲሁ ደግሞ ክሪስቲያን ሞስኬራ ዝውውሩን ባለማጠናቀቃቸው አንዳንድ የወረቀት ስራዎችን በመቅረታቸው ከቡድኑ ጋር መጓዝ ባይችሉም ዘግይተው ግን ቡድኑን ኤዥያ ላይ ሊቀላቀሉ እንደሚችሉ ግን ዝውውራቸው ከተፈጸመ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ብሪያን ምቤሞ ኮንትራቱን መፈራረሙ ይፋ ተደርጓል። ብሪያን ምቤሞ በትላንትናው ዕለት የሕክምና ምርመራውን በተሳካ ሁኔታ ማለፉ ተገልጿል። ፊርማውንም ለክለቡ ማኖሩ ነው ይፋ የተደረገው። ብሪያን ምቤሞ በካሪንግተን የልምምድ ማዕከል በመገኘትም ኮንትራቱን ሲፈራረም ወደ አሜሪካ ደግሞ ማክሰኞ በሚያቀናው የቡድን ስብስብ ውስጥም መካተቱ እየተዘገበ ይገኛል። የክለቡ ቅርብ የመረጃ ምንጮች እንዳስነበቡት ከሆነ ካሜሮናዊው የፊት መስመር አጥቂ በክለቡ እስከ 2030 የውድድር ዘመንም ለ5 ዓመታት የሚቆይም ኮንትራትን ተፈራርሟል። ዩናይትድ ተጫዋቹን ለማስፈረምም ንግግር ማድረግ ከጀመሩ 2 ወራት ሲቆጠሩ ሁለት ጊዜ እንግዲህ ያቀረቡት ጥያቄ ውድቅ ተደርጎባቸው ነበር። ነገር ግን ሶስተኛው ዙር ጥያቄ በማንቸስተር ዩናይትድ ተሳክቶ አሁን ላይ ተጫዋቹ የማንቸስተር ዩናይትድ ንብረት መሆኑ ተረጋግጧል። ትናንትና የሕክምና ምርመራውንም እንዲሁ አድርጎ በስኬት አጠናቆ የ5 ዓመታት ኮንትራቱንም መፈረሙ ነው ይፋ የተደረገው። ማንቸስተር ዩናይትድ ማክሰኞ ወደ አሜሪካ ደግሞ ሲያመራ፣ አሁን ወደ ሲንጋፖር ያመራሉ እና ወደ አሜሪካ ደግሞ ሲያመራ በድጋሚ እንግዲህ የሚቀላቀላቸው እንደሚሆን ጭምር ነው እየተገለጸ የሚገኘው። ሌላኛው አማድ ዲያሎ የሰጠው ሀሳብ ነው። ደጋፊዎች ሊታገሱን ይገባል ሲል ነው አማድ ዲያሎ የተናገረው። የማንቸስተር ዩናይትዱ የፊት መስመር ተጫዋች የሆነው አማድ ዲያሎ ደጋፊዎች ለቡድኑ ጊዜ እንዲሰጡ ነው የጠየቀው። ደጋፊዎች እኛ ላይ ትንሽ ታጋሽ መሆን አለባቸው ብዬ አስባለሁ ያለው አማድ ዲያሎ አዲስ አሰልጣኝ ተጫዋቾችና ታክቲክ ነው ያለው ሲልም ይናገራል። አክሎም ባለፈው ዓመት ለቡድኑ ጥሩ እንዳልነበረ እናውቃለን፣ ነገር ግን በዚህ ዓመት ከአሰልጣኙ ጋር ብዙ እናሸንፋለን፣ ብዙ ነገርም እንደምናሳካም ተስፋ አደርጋለሁ ሲል ነው አማድ ዲያሎ የተናገረው። አማድ ዲያሎ አያይዞም ቀጣይ ለማንቸስተር ዩናይትድ ጥሩ ዓመት እንዲሁ ደግሞ እንደሚሆንና አምስት ውስጥም ለመጨረስ ቦታ እንደሚኖራቸው ተናግሯል። ቀጣይ ጥሩ የውድድር ዓመት ማለትም አምስት ውስጥ መጨረስ ነው። በዚህ ዓመት አምስት ውስጥ መጨረስ እንደምንችል ተስፋ አደርጋለሁ፣ ምክንያቱም ደጋፊዎችም ከጎናችን እንደሚሆኑ እርግጠኛ ነኝ ሲልም ጭምር ነው ሀሳቡን የሰጠው። እንግዲህ አማድ ዲያሎ ነው ይህንን ሀሳብ እየሰጠ የሚገኘው። ሌላኛው አማድ ዲያሎ ያነሳው ሀሳብ የአሊሃንድሮ ጋርናቾ ጉዳይ እኔን የሚመለከት አይመስለኝም ሲል የተናገረው። አሁን ላይ እያሰብኩ ያለሁት ብቸኛው ነገር እንደ ቡድን ከእርሱ ጋር በጋራ ብዙ እየተማረን እንደሆነ ነው። ለማርከስ ራሽፎርድ የምለው ብቸኛው ነገር መልካም እድል ነው።
እኔ ደግሞ ሙሉ ትኩረቴ በራሴ ቡድን ቢሆን የሚመለከተኝ ባሉን ተጫዋቾች ላይ ነው። ቀጣዩ የውድድር ዓመት ጥሩ ነው ብለን ልናረጋግጠው የምንችለው እስከ አምስተኛ ደረጃን ይዘን ካጠናቀቅን ነው። ይህንንም እንደምናደርገው ተስፋ አለኝ ብሏል። ማቲያስ ኩኛ ጥሩ ተጫዋች ነው። እኛ በቡድናችን ውስጥ ጥሩ ተጫዋቾች ያስፈልጉናል። እርሱ ለቡድናችን ብዙ ነገሮችን እንደሚያመጣ አምናለሁ። እጅግ ትልቅ ክህሎት ያለው ተጫዋች መሆኑን ከዚህ ቀደም አስመስክሯል። ባለፈው የውድድር ዓመትም ብዙ ግቦችን ማስቆጠር ችሏል። ከብሪያን ምቤሞ ጋርም በጋራ እስከምንጫወት ድረስ ጓጉቻለሁ። እንደ እርሱ ያለ በሳጥን ውስጥ ድንቅ የሆኑ ተጫዋቾችም ያስፈልጉናል። ደጋፊዎቻችን በእኛ ላይ ደግሞ ትዕግስት ሊኖራቸው ይገባል። አሰልጣኞቻችንና ክለባችን እንግዲህ አዲስ ነገሮችን እየሞከሩ ነው። ያለፈው የውድድር ዓመት ጥሩ እንዳልነበር እናውቃለን። ነገር ግን በዚህ ዓመት ከአሰልጣኛችን ጋር ብዙ ነገሮችን እንደምናሸንፍ፣ በውድድር ዓመቱ መጨረሻ እርሱ ከኛ ጋር ብዙ ነገሮችን እንደሚያሳካ ተስፋ አደርጋለሁ ሲልም ጭምር ነው አማድ ዲያሎ ሀሳቡን እየሰጠም የሚገኘውና ይህንን ጉዳይ ነው ያነሳው። ማርከስ ራሽፎርድ ወደ ባርሴሎና ተጉዟል። ከማንቸስተር ዩናይትድ ጋር ከስምምነት የደረሱት ባርሴሎናዎች ዝውውሩ ለመጠናቀቅ መቃረቡን ተከትሎ ተጫዋቹ ባርሴሎና ተጉዟል። በአንድ ዓመት የውሰት ውል ባርሴሎናን እንደሚቀላቀል የሚጠበቀው ራሽፎርድ ወደ ስፔን እንዲጓዝ ማንቸስተር ዩናይትድ ፍቃድ ሰጥቶት ነበር። በሁለቱ ክለቦች ስምምነት መሰረት ባርሴሎና ተጫዋቹን በቋሚነት የማስፈረም አማራጭ በኮንትራቱ ላይ አካተዋል። ባርሴሎና የውሰት ውሉን ተከትሎ የተጫዋቹን ሙሉ ደሞዝም የሚከፍሉ ነው የሚሆኑት። ሃንሲ ፍሊክ ከማርከስ ራሽፎርድ ጋር መነጋገራቸው ሲገለጽ በተጫዋቹ መምጣትም ደስተኛ መሆናቸውን የተነገረው ዛሬ ደግሞ የጤና ምርመራውን ያደርጋል ተብሎ ይጠበቃል። ማርከስ ራሽፎርድ ወደ ባርሴሎና የሚያደርገው ዝውውርን ለማጠናቀቅ ነው በዛሬው ዕለት የጤና ምርመራውን እንደሚያደርግ የተገለጸው። የባርሴሎና የሕክምና ቡድን ማርከስ ራሽፎርድን በቅርቡ ያጋጠመውን ጉዳት መልሶ እንዳያገረሽበትም የመከላከል ስራውን ለመጀመርም በማሰብ ላይ መሆናቸው ተነግሯል። እንግሊዛዊው ተጫዋች ማርከስ ራሽፎርድ በቅርቡ ያጋጠመው ጉዳትም አሳሳቢውን የጡንቻ ክፍል እንደ ጎዳው ነው የተገለጸው። ማርከስ ራሽፎርድ ሐሙስ ለቅድመ ውድድር ዝግጅትም ወደ ኤዥያ የሚያመራው የባርሴሎና ስብስብን ሊቀላቀል እንደሚችል ነው መረጃዎች እየወጡ የሚገኙት። ከዚሁ ከማርከስ ራሽፎርድ ጋር በተያያዘ ግን ፖል ላቤሌ ፖግባ አንድ ሀሳብን ሰጥቷል። ዩናይትድ ምርጡን ተጫዋች ነው ያጣው ሲል ነው ፖግባ የተናገረው። ፈረንሳዊው የመሀል ሜዳ ተጫዋች የሆነው ፖል ላቤሌ ፖግባ ማንቸስተር ዩናይትድ ማርከስ ራሽፎርድን መልቀቁ አለመታደል ነው ሲልም ነው የገለጸው። የራሽፎርድ የባርሴሎና ዝውውር ያልተጠበቀ መሆኑን ያነሳው ፖል ፖግባ ለማርከስ ራሽፎርድ በጣም ደስተኛ ነኝ ሲልም ይናገራል። አክሎም ማንቸስተር ዩናይትድ ምርጡን ተጫዋች አጥቷል፣ ለእነሱ ደግሞ አለመታደል ነው፣ ለባርሴሎና ምርጥ ዝውውር ነው በማለትም ጭምር ነው የተናገረው ፖል ላቤሌ ፖግባ። ዩናይትድ ተአምር ሳይሆን ሁለት አይነት ተጫዋች ብቻ ነው የሚያስፈልጉት ሲልም ይናገራል አንዲ ኮል። ብልህ በሆነ መልኩ የሚንቀሳቀስና ቂም እንዳለበት አድርጎ የሚጨርስ አጥቂ፣ እንዲሁ ደግሞ ኳሱን ለማቀበልም እንዲሁም ደግሞ ኳስን ለመቀበል ሁሌም ዝግጁ የሆነና ጨዋታውን ለመምራት የሚያስችል የአእምሮ ብቃት ያለው እንደ ቪቲኒሃ አይነት አማካይ ያስፈልገዋል ሲል አንዲ ኮል ሀሳቡን ሰጥቷል። ሌኒ ዮሮ ከትላንትናው ጨዋታ በኋላም ስለ ብሪያን ምቤሞ ጥያቄ የቀረበለት ከማንቸስተር ዩናይትድ official ቴሌቪዥን ጣቢያ ጋዜጠኛ ነው። የትኛውም ዝውውሮች ለማጠናቀቅ ጫፍ ላይ ሲደርሱ እንግዲህ ይህንን ጥያቄ እንደሚያቀርቡ ይታወቃል። እናም ክለቦች ይፋ እስካላደረጉ ድረስ በዙሪያው ላይ ያሉ ተጫዋቾች ሆነ አሰልጣኞች ምንም አይነት ስለ ዝውውሩ አስተያየቶችን እንደማይሰጡ ይታወቃል። ሆኖም ግን የሌኒ ዮሮ ቃለ ምልልስ ብሪያን ምቤሞ ዝውውሩን በትላንትናው ዕለት ይፋ እንደሚያደርግ በደንብ የተገለጠበት ሀሳብ እንደነበር ይነገራል። ከብሪያን ምቤሞ ጋር ስለመጫወት ሀሳቡን ሰጥቶ ነበር ሌኒ ዮሮ እና በዛ ምክንያት ዝውውሩ ሳይጠናቀቅ በፊት ይህንን ሀሳቡ መስጠቱ ብሪያን ምቤሞ በጣም ቅርብ እንደነበር የሚያሳዩ መረጃዎች ነበሩ። ትላንትና ዝውውሩ ይፋ መደረጉ ደግሞ የሚታወስ ጉዳይ ነው፣ ወይም ደግሞ መጠናቀቁ የሚታወስ ጉዳይ ነው። ማንቸስተር ዩናይትዶች የ23 ዓመቱን የሮያል አንትዋርፑን ግብ ጠባቂ ሴኔ ላሜንስን ለማስፈረም ፍላጎት ማሳየታቸውን ፋብሪዚዮ ሮማኖ አረጋግጧል። ማንቸስተር ዩናይትድ ቤልጅማዊውን ግብ ጠባቂ ለማግኘትም በቁም ነገር በማጤን ላይ ይገኛሉ። ባለፉት ጊዜያት መልማዮችን ልከው ላሜንስን ሲከታተሉ እንደነበሩም ጭምር ነው ፋብሪዚዮ ሮማኖ ይፋ ያደረገው። ሩበን አሞሪም በሁለት ቦታዎች በዋነኝነት ተጫዋቾችን ማስፈረም ይፈልጋል። ፖርቱጋላዊው አሰልጣኝ ሩበን አሞሪም የክለቡ ሰዎች የማቲያስ ኩኛህንና የብሪያን ምቤሞን ዝውውር ካጠናቀቁ በኋላ የፊት መስመር አጥቂያቸውንና የመሀል አማካይ ማስፈረም እንደሚፈልጉ ነው እየተነገረ የሚገኘው። ሩበን አሞሪም ለክለቡ ሰዎች በሁለቱ ቦታዎች ላይ ቅድሚያ እንዲሰጡም ጭምር ነው እየተናገረ እንደሚገኝ ሚረር ስፖርት መረጃውን ያጋራው። ስለዚህም አንድ አማካይና አንድ የፊት መስመር አጥቂ ማንቸስተር ዩናይትድ አሁን ላይ እንደሚፈልግ ነው ሩበን አሞሪም የጠየቀው። የቶክ ስፖርቱ ዘጋቢ የሆነው ቤን ጃኮብስ የማንቸስተር ዩናይትድ ሰዎች በፍላጎታቸው ውስጥ የያዟቸው ተጫዋቾች እነዚህ ናቸው ሲል ይናገራል። የላይፕዚጉ ቤንጃሚን ሼስኮ፣ የቸልሲው ኒኮላ ጃክሰን እና የአስተን ቪላው ኦሊ ዋትኪንስ እንደሆኑ ነው ቤን ጃኮብስ የተናገረው። እንደ ሊቨርፑል አይነት ክለቦች ለኤኪቲኬ ያወጡትን የ90 ሚሊዮን ዩሮ እንግዲህ ገንዘብን ስንመለከት ማንኛውም የፊት አጥቂ በቀላል ዋጋ የሚገኝ እንዳልሆነ በርካቶች የማንቸስተር ዩናይትድ ሰዎችም እየተናገሩ ነው። ገበያውን እንግዲህ በርካታ ገንዘቦችን እያወጡ የሚገኙበት ክለቦች እንግዲህ እንዳሉ ነው እየተገለጸ የሚገኘውና ማንቸስተር ዩናይትዶችም ገንዘቦችን ማውጣት ሊጠበቅበት እንደሚችል የሚያሳዩ ሪፖርቶች ናቸው አሁን ላይ እየወጡ የሚገኙት። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ጄሚ ካራገር ስለ ቸልሲ ይናገራል። ቸልሲ የፊፋ የዓለም ክለቦች ዋንጫን ማሸነፉ በፕሪምየር ሊግም ሆነ በቻምፒየንስ ሊግ ስኬት አያረጋግጥም። ቸልሲ ያንን ዋንጫ ማንሳቱ ፕሪምየር ሊጉን ይቆጣጠራል ማለት ነው ብለው ካሰቡ ራሳቸውን እያሞኙ ነው ሲል ነው ሀሳቡን የሰጠው ጄሚ ካራገር። አትሌቲኮ ማድሪድ በአሁኑ ሰዓት ከሬናቶ ቪየጋ ጋር በቀጥታ ግንኙነት ፈጥሯል። እናም ተጫዋቹ ወደዛ መዞርም ይፈልጋል። ቸልሲ ሬናቶ ቪየጋን ለመሸጥም ቢያንስ 40 ሚሊዮን ዩሮ ዋጋ እንደሚፈልግ ነው አጥብቆ የጠየቀ ሲሆን አትሌቲኮ ማድሪድ ደግሞ በድርድሩ ለመግፋትም ዝግጁ እንደሆኑ ፋብሪዚዮ ሮማኖ መረጃውን አጋርቷል። ቸልሲ ራሂም ስተርሊንግን በ20 ሚሊዮን ፓውንድ ለመሸጥም ተስፋ ያደርጋል። ከ3 ዓመታት በፊት ለማንቸስተር ሲቲ ከከፈሉትም 47.5 ሚሊዮን ፓውንድ የተወሰነውን ለመመለስም አስበዋል ብሏል ሰን ስፖርት በመረጃው። ኒኮላስ ጃክሰን ለማንቸስተር ዩናይትድ አማራጫቸው ነው። እነሱ ደግሞ ስለ ሁኔታው ያውቃሉ፣ ነገር ግን በአሁኑ ጊዜ ከቼልሲ ጋር ስለተደረጉ ንግግሮችም አላውቅም ሲል ነው የተናገረው። ነገር ግን ማንቸስተር ዩናይትድ ኒኮላ ጃክሰንን የማይነካ ተጫዋች እንዳልሆነም ያውቃሉ ሲልም ጭምር ነው የተናገረው። ቼልሲ አሁንም ለአሊሃንድሮ ጋርናቾ አድናቆት እያሳዩ እንደሆነ ጭምር ነው ፋብሪዚዮ ሮማኖ መረጃውን ይፋ ያደረገው። የሪያል ማድሪድን ጉዳዮች ደግሞ እናንሳ። ሪያል ማድሪድ ከ24 ዓመቱ ብራዚላዊ የመስመር አጥቂ ሮድሪጎ ጎይስ ዝውውር እስከ 100 ሚሊዮን ዩሮ እንደሚፈልግ ነው እየተገለጸ የሚገኘው። ከእግር ኳስ ራሴን ካገለልኩበት ቀን አንስቶ የሪያል ማድሪድ ደጋፊ ነው የሆንኩት። ካሳለፍኳቸው አንድ 10 ዓመታት በኋላ ደግሞ ይህንን ማድረግ normal ነው። ራሴን ከዛ በኋላ እንግዲህ የማየው ልክ እንደ ሌሎች የሪያል ማድሪድ ደጋፊዎች አንዱ ሆኜ ነው። ስለዚህ አምና ቀላል የውድድር ዘመን አላሳለፍንም። በተጨማሪም ይሄ ሁሉ ነገር የተፈጠረው ቶኒ ክሮስ ስለሌለ ነው የሚሉ ደጋፊዎች ማለት የማልፈልገው ነገሮችም በጥሩ ሁኔታ እንዲሄዱ ይህንን ሀሳብ መተው እንዳለባቸው ነው ሲል legend ቶኒ ክሮስ የሪያል ማድሪዱ legend ሀሳቡን ሰጥቷል። ዲፖርቲቮ ላካሩኛ ከሪያል ማድሪድ የተሰናበተውን ሉካስ ቫስኪውዝን ለማስፈረም ፍላጎት ማሳየታቸውን ዲያሪዮ አስ መረጃውን አጋርቷል። ሻቪ አሎንዞ ከተጫዋቾች ጋር በተያያዙ ጉዳዮች ላይ ውሳኔዎችን እንዲወስን ከሪያል ማድሪድ ሙሉ ነጻነት ሰጥቶታል። ይህ ቋሚ አሰላለፉን እሱ በሚፈልገው መንገድ መቀየርን ጨምሮ ያካትታል። ይህ ትዕዛዝም የመጣው ክለቡ ከቡድን ውስጥም ከታዩት አንዳንድ ነገሮች፣ ለምሳሌ በተጫዋቾች መካከል የሚፈጠሩ ግጭቶችን ለመፍታት ካለው ፍጥነት አንጻርም እንደሆነ ጭምር ሆሴ ፌሊክስ ዲያዝ መረጃውን ደግሞ አጋርቷል። ሪያል ማድሪድ የደሞዝ ጣሪያውን ማናጋት አይፈልግም። በዚህም ምክንያት ለቪኒሲዮስ ጁኒየር አሁንም ካቀረበው በላይ ወይም ደግሞ ቪኒሲዮስ ጁኒየር ከሚጠይቀው የደሞዝ መጠን ጋር እየተቀራረበ ሂሳብም መክፈል አያስብም ሲል ነው ዲያሪዮ አስ መረጃውን ያጋራው። ሪያል ማድሪድ ዳኒ ሰባዮስን ለማስፈረም የሚመጣ ክለብ መክፈል የሚገባውን መጠን እስከ 20 ሚሊዮን ዩሮ ሊደርስ እንደሚገባ ነው የሚያምነው። ይህ ገንዘብ ተጫዋቹን ከሪያል ማድሪድ የመልቀቅ ጉዳይም የተወሳሰበም አድርጎታል። በተለይ ደግሞ በስፔን ላሊጋ የሚጫወቱ ክለቦች ይህንን ገንዘብ ከፍለው ማስፈረም አያስቡም። በተጫዋቹ ላይም ከፍተኛ ፍላጎት ያለው ሪያል ቤቲስም ከ5 እስከ 10 ሚሊዮን ባለ ሂሳብ ብቻ ነው ሊያስፈርመውም እንደሚፈልግ ማቴዎ ሞሬቶ መረጃውን እያጋራ የሚገኘው። አሰልጣኝ ሻቪ አሎንዞ ስለ አዲስ ኃላፊነት በቀጣይ ዓመትም ተሰጥቶታል። ይህም ኃላፊነት ደግሞ ኤድዋርዶ ካማቪንጋን ምርጥ quality መልሶ ማግኘት ነው። ባሳለፍነው season በካርሎ አንቸሎቲ ስርም በራስ መተማመኑን አጥቶ የነበረው አማካይ በድጋሚ ደግሞ እንዲያንሰራራም የሚያስችል ሁኔታ እንዲፈጠር ይጠበቅበታል። በክለቡ እይታ መሰረትም ፈረንሳዊው አማካይ ለአዲሱ ትውልድም መሀል ሜዳው ላይ ወሳኝ ተጫዋች ነው። ከካሴሜሮ መውጣት የጀመረው የካማቪንጋ ተስፋ በሉካ ሞድሪች ከክለቡ መሰናበትም ወደ ትልቅ ብቃቱ ይሸጋግራል ተብሎ እንደሚጠበቅ ነው ማርካ መረጃውን ያጋራው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን ወደ እናንተ እናደርስ ውድ ቤተሰቦቻችን። ጋላታሳራይ ከኤደርሰን ጋር በግል ጉዳዮች ላይ ሙሉ ስምምነት ላይ ደርሷል። አሁን ከማንቸስተር ሲቲ ጋር በዝውውር ክፍያ ላይ ድርድር በመካሄድ ላይ እንደሚገኝ ነው መረጃዎች የሚያሳዩት። ጋላታሳራይ እንግዲህ የኦስሜንንና የኤደርሰንን ዝውውርን ደግሞ በአንድ ቀን ይፋ ለማድረግም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ኤደርሰን ምናልባት የሚለቅ ከሆነ ደግሞ ጄምስ ትራፎርድ ወደ ማንቸስተር ሲቲ ለመመለስም በግል ውሉ ላይም ከስምምነት ላይ ደርሷል የሚል መረጃን ፋብሪዚዮ ሮማኖ እያጋራ ነው የሚገኘው። ማንቸስተር ሲቲ በዚህ season በርናርዶ ሲልቫን ማቆየት ይፈልጋሉ። ሲልቫ ይህንን አመት ቆይቶ ቀጣዩ season ን በ free agent ነው መልቀቅ የሚፈልገው የሚል መረጃን ፉትቦል ኢንሳይደር እያጋራ ይገኛል። ማንቸስተር ሲቲ የጄምስ ማኬቲን ዋጋ 35 ሚሊዮን ፓውንድ ማድረጉ ለአመልካቾችም እንቅፋት ሆኗል። አብዛኞቹ በ20 ሚሊዮን እና 25 ሚሊዮን ፓውንድ ዙሪያ እንግዲህ የሚደረግ ስምምነትን ተስፋ ያደርጋሉ። በቅርቡ የተወሰነ ጊዜያቸውን በጀርመን ያሳለፉት ማኬቲ ከአይንትራክት ፍራንክፈርት ጋርም ከቦሩሲያ ዶርትመንድ ያዩት ነገርም መሳቡ ነው እየተገለጸ የሚገኘው። ቴሌግራፍ ነው ይህንን መረጃ ያጋራው። በአሌክዛንደር ኢሳክ ዙሪያ የኒውካስል ዩናይትድ የመጨረሻ ውሳኔ ተጫዋቹ አይሸጥም የሚለው መሆኑ ተነግሯል። ያቀረበው ጥያቄም ውድቅ የሆነበት ሊቨርፑል የሁጎ ኤኪቲኬን ዝውውር አጠናቆ በድጋሚ የሚጠይቅ ከሆነ አሁንም እንግዲህ የኒውካስል ዩናይትድ አቋም እንደማይቀየር ነው እየተነገረ የሚገኘው። የአሌክዛንደር ኢሳክ ምላሽ በቀጣይ ሲጠበቅ እስካሁን ክለቡን መልቀቅ እንደሚፈልግ ምልክት ያላሳየ ሲሆን የክለቡ ሰዎችም እንግዲህ አያደርገውም የሚል እምነት አላቸው። የአሌክዛንደር ኢሳክ ወኪሎችም ከዚህ በፊት ተጫዋቹ የደሞዝ ጭማሪ እንዲደረግለት ጠይቀው እንደነበር ሲገለጽ ውሉን ለማራዘም እስካሁን የተሻለ ንግግርም እንደሌለ ነው የተዘገበው። ኒውካስል ዩናይትድ አሁን ላይ የክለቡ ከፍተኛ ተከፋይ የሆነውን ተጫዋችም ደሞዝን ለመጨመር የፋይናንስ ቁመናውን የሚያስችለው እንደሆነ ተገልጿል። ኒውካስል ዩናይትድ ለአሌክዛንደር ኢሳክ ደሞዝ መጨመር ከፈለገ ሌሎች ቦታዎችን መቀነስ ወይም ደግሞ ተጫዋቾችን መሸጥ ሊያስፈልገው እንደሚችል ነው የጠቆመው። አሌክዛንደር ኢሳክ በሚቀጥለው ዓመት ውሉን እንግዲህ የማያራዝም ከሆነ ኒውካስል በሚቀጥለው ክረምት ሊሸጠው ሊያስብ እንደሚችልም ነው የተነገረው። በሮናልዶ ሀሳብ አልስማማም ብሏል ሪያድ ማህሬዝ። አልጄሪያዊው የፊት መስመር ተጫዋች ሪያድ ማህሬዝ ክሪስቲያኖ ሮናልዶ ስለ ሳዑዲ አረቢያ ሊግ እድገት በሰጠው አስተያየት ላይ እንደማይስማማ ገልጿል። ክሪስቲያኖ ሮናልዶ የሳዑዲ አረቢያ ሊግ አሁን ላይ ከዓለም ምርጥ አምስት ሊጎች አንዱ ነው በማለት ተናግሮ ነበር። በክሪስቲያኖ ሮናልዶ ሀሳብ አልስማማም ያለው ሪያድ ማህሬዝ በበኩሉ የሳዑዲ አረቢያ ሊግ አሁን ላይ ከዓለም ምርጥ አምስት ሊጎች ላይ አይገኝም ብሏል። አክለውም ግን የአውሮፓ አምስቱ ታላላቅ ሊጎች አሁንም እየመሩ ነው የሚል እምነት አለኝ። ከእነርሱ ጋር መፎካከር መጀመር እንችላለን፣ ብዙም አልራቅንም ሲልም ነው ሪያድ ማህሬዝ ስለ ሳዑዲ ፕሮ ሊግ እና ስለ ክሪስቲያኖ ሮናልዶ ደግሞ ሀሳብ የተናገረው ይህንን እንደሆነ ነው እየተገለጸም የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን፣ ከኛ ጋር አብራችሁ ስለነበራችሁ በሙሉ እጅጉን ከልብ አድርገን እናመሰግናለን። ቀጣይ ፕሮግራሞቻችንን በድጋሚ ይዘን የምንገናኝ ይሆናል። በተለይ በምሽቱ በሚኖረው የስፖርት የመረጃ ሰዓታችን ዛሬ ከጠዋት ጀምሮ እስከ ምሽት ድረስ የሚሰሙ አዳዲስ የዝውውር ጉዳዮችን፣ ትኩስ ስፖርታዊ መረጃዎችን በኋላ ላይ በስፋት በድጋሚ ወደ እናንተ ይዘን የምንመጣበት ፕሮግራምን ይዘን የምንመጣ ይሆናል። አሁን ግን ስላደመጣችሁን፣ ስለተከታተላችሁን ከልብ ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም እንገናኛለን። መልካም ጊዜ፣ መልካም ቀን፣ መልካም የስራ ጊዜ እንዲሆንላችሁ ነው በአክብሮት የምመኘው። መልካም ቀን ይሁንላችሁ።